Hey guys, እንዴት ናችሁ? So በዛሬ ቪዲዮ weekly analysis ወዴት እንደምንጠብቅ የምናያቸውን trade ኦች፣ አንዳንድ trade ኦችን፣ በዚህ ሳምንት የምንጠብቃቸውን trade ኦች የምናይ ይሆናል ማለት ነው። ይህም ቪዲዮ ትናንት ነበር፣ እሁድ ማለት ነው። እሁድ ነበር ልሰራላችሁ ያሰብኩት፣ ግን ከሰራው በኋላ ትንሽ የ voice ስህተት ነበር እና ለዛ ነው ዛሬ ሰኞ ደግሜ የምሰራላችሁ ማለት ነው። So ዛሬውኑ የሚለቀቅ ይሆናል። So መጀመሪያ ከ gold እንጀምር። So gold ን ስናየው ምን አይነት market structure እያሳየ ነበር የሚለውን እንያ። So እንደምታዩት gold bullish ነበር። እንደምታዩት gold bullish ነበር። After break higher high market ኡ ተመልሶ lower high እና lower low create እያደረገ ነበር፣ ግን still higher low ን break አላደረገውም። ስለዚህ አሁን እንዴት ነው ከዚህ market ላይ advantage መውሰድ የምንችለው? እስቲ time frame ኡን እንቀንሰውና ይህ market በደንብ እንየው ማለት ነው። So 4 hour ላይ እንደምታዩት ይሄን እንደዚህ አይነት bearish market structure እንትን እያደረገ ነው፣ ግን በ higher time frame ምንድን ነው? It's retracement ማለት ነው። So ብዙም እንትን የሚል ነገር ለ swing ብዙም እንትን የሚል ነገር የለም። ግን maybe እዚህ ጋር እንደሚታያችሁ 30 minutes ላይ ላድርገውና በደንብ brief ላድርገው። So የመጀመሪያው gold higher ወደ uptrend market የሚሄድ ከሆነ so market ኡ ምን አይነት ነገር እንዲያሳየኝ እፈልጋለሁ። ይሄ level የምታዩት ይሄ level አለ። So ይሄ level break አድርጎ ከዚህ ማለት ነው። አሁንም key level ላይ ነው ያለው። So ከዚህ መጥቶ የዚህ candle confirmation የምናየው ይሆናል። እዚህ ጋር የምንገባ ከሆነ ግን brief ግልጽ የሆነ entry or ደግሞ strategy ን follow ማያደርግልኝ ከሆነ gold ላይ ብዙም trade አልወስድም፣ ግልጽ ነገር እስካላየው ድረስ ማለት ነው። ስለዚህ market ኡ uptrend የሚሄድ ከሆነ ይህም break ካደረገ በኋላ እዚህ አካባቢ 2334 አካባቢ retrace በማድረግ market ኡ up ሊቀጥል ይችላል የሚል እሳቤ አለኝ። So በዚህ የሚቀጥል ከሆነ ደግሞ ልክ እንደምታዩት በ retracement ኡ market structure ወደ bearish የሚቀጥል ከሆነ so market ኡ ምን አይነት ነገር ማሳየት አለበት እኔ position እንድገባ ማለት ነው። So ይሄ level break ማድረግ አለበት። ይሄ የምታዩትን level፣ እዚህ አካባቢ ያለውን level break ማድረግ አለበት። So ይሄ level break እንዲያደርግልኝ እፈልጋለሁ። ስለዚህ market ኡ bearish የሚሆን ከሆነ ይሄ level break አድርጎት እዚህ level ላይ retrace ካደረገ በኋላ around 2319 ማለት ነው። ከዛ sell እስከዚህኛው low አካባቢ ማለት ነው፣ 23፣ sorry፣ 23 አካባቢ ወይ ደግሞ 2299 አካባቢ ጠብቋለሁ ማለት ነው። Sell TP target ኣችን እስከዛ ድረስ ይሆናል። Gold ላይ ያለኝ ቀለል ያለ explanation ይሄን ይመስላል። ቀጣይ ደግሞ የምናየው ምንድን ነው? Euro GBP መሰለኝ። Yeah, so ቀጣይ የምናየው ደግሞ Euro GBP ነው። Euro GBP ላይ ደግሞ ምንድን ነው የምናየው? እስቲ market ኡን like daily ላይ እናድርገውና እንየው። So Euro GBP ን እንደምታዩት market ኡ bearish ነበር። After this change of character market ኡ ምን እያደረገ ነበር? Bearish ነበር። Lower high, lower low, lower high, lower low, then again lower high create አደረገ። አሁንም lower low create አደረገ። አሁን ምንድነው የምንጠብቀው? Lower high create ያደርጋል ብለን እንጠብቃለን ማለት ነው። ስለዚህ ይሄ lower high የት create ሊያደርግ ይችላል?
የሚለውን ደግሞ ስናይ ሁለት level ኦችን check አደርጋለሁ። የመጀመሪያው level okay፣ ትላንት market ኡ እዚህ ጋር ነበር ሲከፈት የሰራላችሁ የነበርኩትን ቪዲዮ ማለት ነው። አሁን እንደምታዩት market ኡ almost የሄደ ነው ወደ ላይ። ስለዚህ የመጀመሪያው level ይሄ ነው። እዚህ አካባቢ confirmation እፈልጋለሁ ማለት ነው። Or ደግሞ here እዚህ ድረስ ማለትም የመጀመሪያው I don't think ይሄን ያህል break አድርጎ ይሄዳል ብዬ አላስብም። ስለዚህ እዚህ 0.85 አካባቢ ላይ confirmation ፈልጌ የምገባ ይሆናል ማለት ነው። እዚህ level ላይ መጥቶ ከነካልኝ በኋላ entry confirmation ኦችን አይቼ የምገባ ይሆናል። ካልሆነ ደግሞ maybe strong bullish movement ካለ እስከ 85.18 አካባቢ የምጠብቀው ይሆናል ማለት ነው። ከዛ sell የምገባው ይሆናል። እዚሁ so target ኣችን ወዴት ይሆናል? Target ኣችን ደግሞ እስከ low የሚሆን ይሆናል ማለት ነው። እስከ 84.04 ድረስ target ኣችንን የምናደርግ ይሆናል Euro GBP ላይ ማለት ነው። እንደምታዩት ግልጽ እንትን bearish structure ነው ያለው። So አሁን የምንጠብቀው lower high create እስኪያደርግልን ነው። ልክ potential lower high ካየን በኋላ confirmation ኣችንን አሟልተን ወደ trade ኡ የምንገባ ይሆናል እና ይህን trade የምፈልገውን confirmation ካገኘ በኋላ የምገባው ይሆናል ማለት ነው። Okay፣ ቀጣይ ደግሞ የምናየው so GBP USD ነው። እስቲ 4 hour ላይ አድርገን እንየው። 4 hour ላይ እንደምታዩት እዚህ ጋር market structure shift ተፈጠረ። Here እዚህ ጋር ከዚህ market structure shift በኋላ market ኡ ምን ሰራ? Lower low then lower high create አደረገ። እንደገና lower low create አደረገ ማለት ነው። አሁን ደግሞ እንደገና lower high create ሲያደርግ ይሄን entry ቴሌግራም ቻናል ላይ ስገባው አሳይቻችሁ ነበር፣ ልቄላችሁ ነበር ማለት ነው። ልክ market ኡ እንደገባሁት then ምን ተፈጠረ? Lower low create አደረገ ማለት ነው። Again እነዚህ is lower potential lower high ብያችሁ ነበር። እስከዚህኛው price level ድረስ ነበር TP የወሰድኩት። ምክንያቱም market ኡ በጣም እዚህ ጋር respect እያደረገ ነበር። ያለምንም ትራፊክ ሊሄድ ይችላል ብዬ ያሰብኩበት ቦታ እስከዚህንም ነበር። And I was right። So አሁን ምንድን ነው የምንጠብቀው? Lower high create አድርጎ lower low ይሰራል የሚል expectation ነው ያለኝ still ማለት ነው። Market ኡ downtrend ይቀጥላል የሚል expectation ነው ያለኝ። So ምንድን ነው የምናየው እዚህ ጋር 4 hour candlestick ኣችን እንዴት እንደሚያልቅ እናያለን። Then confirmation ኣችንን አሟልተን or እዚህ ጋር እንገባለን። ካልሆነ ደግሞ market ኡን ይሄን break እስኪያደርግልን ጠብቀን retrace እዚህ level ላይ 26.19 retrace እንጠብቅና so TP ያችንን ደግሞ እስከ 25.46 አካባቢ TP ያችን 45 46 አካባቢ TP ያችንን የምናደርግ ይሆናል ማለት ነው። Then ግን market ኡ uptrend የሚቀጥል ከሆነ ምን አይነት reaction ማሳየት አለበት የሚለውን ስናይ ደግሞ ይሄ level እዚህ ጋር የነበረውን level break አድርጎት ይሄ lower high break ያደርገዋል። Then ይሄን lower high break ካደረገው በኋላ like this ከዛ market ኡን retrace እስኪሆን እንጠብቀዋለን። Then 26.97 አካባቢ ላይ confirmation ኣችንን አይተን buy ልንገባው እንችላለን ማለት ነው። That's what I see in this market። ስለዚህ GU ላይ ያለን expectation ይሄን ይመስላል ማለት ነው። በዚህ ሳምንት የምናየው pair ኦች እነዚህን ይመስላሉ። አሪፍ የ trading week ይሁንላችሁ እያልኩኝ የዛሬ ቪዲዮአችንን በዚሁ አበቃለሁ ማለት ነው። ይመቻችሁ።